السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ ቤተሰቦቼ እንዴት ናችሁ?
ተነስና ምራን።
ሰላም ናችሁ ወይ? እኔ ሰላም ነኝ አልሐምዱሊላህ። ለቻናሉ አዲስ የሆናችሁ subscribe፣ like፣ share እያደረጋችሁ ቤተሰብ ሁኑ፣ አበረታቱኝ እላለሁ ውዶችዬ። አላህ ተመጥፎ ነገር አላህ ይጠብቀን በያለንበት። አላህ ተክፉ ጓደኛ አላህ ይጠብቀን። አላህ መልካሙን ነገር አላህ ያስብልን ማለት ነው። በያላችሁበት ሁላችሁንም አላህ ይጠብቃችሁ። እንግዲህ አዩን እንዳያችሁ እንግዲህ ዛሬ ሁላችንም ያው እንመለከታታለን ቪዲዮ ስትለቅና ይህን መልእክት ለሀዩ share አድርጋችሁ ብታደርሱ ለእኔ መልካም ነገር ነው ማለት ነው። ምክንያቱም ሀዩ ማለት በጣም የዋህ ሰው፣ ገራገር ሰው፣ የዋህ ሰው ናት ማለት ነው። ሌላ ሰው ቢሆን ኑሮ ማንንም ሰው አይቀበልም፣ ማንንም ደግሞ ሊያምን አይችልም ማለት ነው። ምክንያቱም ምን መሰላችሁ? አሁን እንግዲህ ዛሬ ተጠንቀቂ ተብላለች ማለት ነው። ይቺ የመርዝ ብልቃጥ ናት። ድሮም የመርዝ ብልቃጥ ብያታለሁ እኔ ማለት ነው። በበኩሌ እኔ የመርዝ ብልቃጥ ናት ይቺ ቋቋቴ። ግማሹ እሷ ሀቅ ቢኖራት ነው ሀቅ ሰ ምን ሀቅ አላት? ያኔ ሀቅ እኮ ያለው ሰው እኮ ሀቅ አለ ብሎ የሚለው ሰው እኮ በኒካ በቤተሰብ የተጋባ ታገባች። እርግጣው 80 ያለው ተሆነ በ80 አግብተው ተሆነ ሀቅ ሊኖራት ይችላል ማለት ነው። እሷ እኮ ዝም ብላ ተጋርማ ነው ዲቃላ ዲቃላችሁ እንጂ በኒካ ስራ ወይም ደግሞ ኒካ ስራበት ወይም ደግሞ ኒካ ስሯት አግብቷት አይደለም ማለት ነው። ስለዚህ ደግሞ ዛሬ ብላ ብላ መርዝ ለማብላት ወይም መርዝ ለማጠጣት የምትወድገው ማለት ነው። በነገራችን ላይ የዋህ ሰው ልክ የዋህ መሆኗን አይታ ገራገር መሆኗን አይታ ትቀበለኛለች፣ አንድ ቤት እንኖራለን የማለት እች እንትን አላት አላማ አላት ማለት ነው። ከፍቶንካ ማለት ነው። ለምሳሌ ይቺ ልጅ ትራራና ይሄ ልጅ አይንገላታ፣ ይህን ልጅ ይዛ ትንገላታ፣ ልጁ ነፍስ እስከሚያድረስ ትግባና ትቀመጥ ብላ እንኳ ብትል እኮ አስባችሁታል? ያቀደችውን እቅድ ሰው ሳይሰማ መርዝ አብልታ ልትገላት ማለት ነው። አዩ ሰው አትመኒ፣ በራፍም የመጣልሽን ሁሉ አትክፈችላቸው እህቴ፣ ለመጣው ሁሉ አትክፈቺ። አንቺ እኮ በራፍ ስትከፍቺ ፊት ለፊት ያኔ የሆነ ነገር ሊያደርጉብሽ ይችላሉ። ብዙ ሰዎች አላህ ሱብሃነሁ ወተዓላ አሳምሮ ኸልቋቸው በመስተመጨረሻ ያበላሿቸዋል። እኔ መቼም ይሄ ነው ብዬ እንትን የምልበት አይኖረኝም። ብዙ ልጆችን እየረጩ ምንድን ነው የሚባለው ጋዝ የሚባል ነገር እየረጩ ሰውን እያኮላሹ ነው ያሉ። ስለዚህ ለመጣ ለሄደው አትክፈችላቸው እህቴ። አንቺ አሁን ዛሬ ይቺ ልጅ መጣች፣ አንቺም ተሳስተሻል። ሚዲያ ላይ እንኳን ስታወጫት ያኔ ፊቷን መሸሸግ ነበረብሽ ወይም ደግሞ መሸፈን ነበረብሽ። ታትሸፍን ይለቀቅሻት። ሁለተኛ ደግሞ እንዴት አምነሽ ልትቀበይ አቻልሽ? የእሷ ጓደኛ ሆና እንዴት አንቺ ልትቀበይ አቻልሽ? እሷ ምን ይዛ እንደመጣች ታውቂያታለሽ እንዴ? የሰው ልጅ እኮ እኔ ጀግና ነኝ ወይም ደግሞ እኔ ጎበዝ ነኝ እኔ እንደዚህ ነኝ ራሴ እጠብቃለሁ ብሎ ሳይሆን ወዳጅ ጥላቴም በወዳጅ እጅ የሚባል ነገር አለ። ጥላቴም በወዳጅ እጅ ይባላል። አንድን ሰው ጠልተው ተሆነ ያንን ሰውዬ በወዳጁ ነው እንጂ የሚያገኙት አንቺን እኮ ፊት ለፊት አታገኝሽም። በወዳጆቿ ወይም በወዳጅሽ ወይም በሷ ወዳጅ ነው የምታገኝሽ። ስለዚህ አንቺ ምንዋን አምነሽ ልትቀበይ አልቻልሽ? ምንዋን አምነሽ ልትከፍችላት ቻልሽ? ለእሷ ቆይ እሷን እንዴ ልታምናት ቻልሽ? የእሷ ጓደኛ ሆና መንገሩን እሰይ ነገረችሽ። ለወደፊቱም ያኔ ባትነግርሽም መጠንቀቅ ያለ ነው። ይሄ መሳኖ ድሮም ወይ እሷ ትኖራለች ወይ አንቺ ትኖሪያለሽ። ይሄ የታወቀ ነው። ወይ አንዳች አስነክታ ታሳብድሻለች፣ ወይ አንዳች አቅምሳ ታሳብድሻለች፣ ወይ ትገልሻለች። ይሄ የታወቀ ነው። ላኪን ግን አንቺ የዋህነትሽን እስከ መቼ ድረስ ነው? አንቺ ገርነትሽ እስከ መቼ ድረስ ነው? እቤትሽ መታ አልገባም ያለ አልወጣም ያለ ቆንጆ ገፍትራሽ ገባይ ቆንጆ እንዴት አንቺ ልታያቻልሽ? ቆይ ታስገቢያቻልሽ እሷን ጓደኛ ትናንትና ስትሟገት ነበር። ብሬን በልቶኛል እያለ ብሯን ለሰጠችው ትጠይቀው አለ። አንቺ አልሰጠችሽም፣ አንቺ አልተቀበልሽም። እኛ አረብ ሀገር ያለን ሴቶች ደግሞ የምንቀየምብሽ ነገር የለም ባንቺ። ምንም ይምጣ ምንም ቢምጣ ጥግ ድረስ አብረንሽ ነው የምንወጣው። እንወድሻለን ጥግ ድረስ በጣም ነው የምንወድሽ። አድርገሽልን ሳይሆን አድርገንልሽ ሳይሆን በመልካምነትሽ በንጹህ ሰው በመሆንሽ ንጹህ በመሆንሽ የዋህ በመሆንሽ እንወድሻለን እኛ ማለት ነው። ምክንያቱም እንደሷ መሰሪያ አይደለሽም፣ ወይም እንደሷ የመርዝ ብልቃጥ አይደለሽም። እኔም ባለትዳር ነኝ፣ ሁሉም ባለትዳር ነው። ነገ ምን እንደሚደርስብን አናውቅም። እንደሷ አይነት መዥገር እየመጣ ይለጠባል ማለት ነው። ስለዚህ አንቺ እንዴት አስበሽ ሌሎቹን ነገም ደግሞ አንዲቱ መታ ስትቆረቆር ነይ መረጃ ላቀብልሽ ትልሽና ደግሞ አንዲቱ ትመጣለች፣ ደግሞ ነገ ደግሞ ለዚያ ተከፍትላታል። እየከፋሽ እንግዲህ አታስገቢያቸውና ህይወትሽን ንጫ። አንቺ ከፍተሽ ስታስገቢ እንዴ ዘነጋሽላቸው አንተ ቢደፉብሽ ጋዝ አሲር ነው ጋዝ የምትሉት። ቆይ ለራስሽ እንዴት አትጠነቀቂም? እንዴት ሰው ልታምኒ ትችያለሽ? ትናንትና አይተሻታል አላየሻትም? የሆነ ሴትዮ ደግነቱ ባላላት ሰትሮ የሚይዝ ባላላት ወይ ትዳርሽን ትመርጫለሽ ወይ ትወጫለሽ፣ ወይ እሷን ትመርጫለሽ ወይ እኔን ትመርጫለሽ ብሏታል። ምርጫ ሰጥቷታል። ምክንያቱም ጥግ ድረስ አብሬ ሄድ ያለው እያየች ትታበጨብጭ ነበር። አበጭባጭ የዝንብ ወተት። ላኪን ግን አንቺ እስከ መቼ ድረስ የዋህነትሽ እስከ መቼ ድረስ እንደዚህ ሆነሽ? ለምን የዋህ በመሆንሽ መሰለኝ የተጠቃሽ፣ የዋህ በመሆንሽ መሰለኝ ባልሽ ያጠቃሽ። ይሄ ታንኬሲስ አሁን እሱም ወንድ ሆኖ ሰው ያጠቃል። ላኢላሀ ኢለላህ። አሁን እሱም ወንድ ሆኖ ነገሩ ወንድ ወንድ ያለው ምንድን ያለው አባ ጊድራ ብሏል። ሁ ሁ ሁ አለ አገሬ ሰው። ነገሩ ምን ይበል ምን ይበል ምን ምን እንትን አለው። አውዙ ቢላ ምን ሸይጣን ረጂም ልሳሳት ነበረ። ተመልኬለሽ መልኬለሽ ጠጀለሽ ወረስ ያለ። ስለዚህ ብሯን ለሰጠችው ብሯን እዛ መጠየቅ፣ ቤት ሰርቻ ያላትን ቤቱን መጠየቅ፣ እሱን ትጠይቀው እንጂ አንቺ ዘንድ የሚያገናኛት ነገር የላትም። አንቺ እንዲህ ካላስተሳሰርሻቸውም፣ አንቺ አላባባልሻቸውም። ለራሳቸውን የፈተፈቱት እዛው እንዲፈተፈተ ለራሷ እዛው ትጨርስ። አንቺ ላይ ግን አንቺን መርዛ በላለሁ እንደዚህ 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 መርዛ በማብላት የሰው ልጅ ቀልድ ነው። አንቺ ቀልድ ነው የሰው ልጅ። አንቺ ገለሽ ያዝቀ ነገሩ ኢትዮጵያ ውስጥ እኮ ሰውን እየገደሉ ሰው መቀመጥ ለምዶ አለ። ሰውን ይገላሉ፣ ይታሰራሉ። ኋላስ የመንግስት እንጀራ የመንግስት ስጋ እየዋጡ እዛው ደልበው ደድበው ይወጣሉ። ጊዜያቸውን ጨርሰው የሞተ ሞተ ነው ለሞተ እንጂ ላለው ምንድን አለ በላለ። ስለዚህ አንቺ ሀዩን ገለሽ የት ልገቢያት? አንቺ ማን ስለሆንሽ የኛ ገዴ ጥምልምል ሬሳ የኛ ገዴ እልቅ አርፈሽ ተቀምጠሽ ልጅሽን አሳድጊ። እንዲህ እህትነቴን የምመክርሽ ስርቡንም ልተወውና ቢሰርቡሽ አንቺ ምንም የማይገባሽ የሆንሽ በግ መይት ነሽ። ስለዚህ የገባሽው በሰው ባላ በሰው ትዳር ላይ ገብተሽ እየፈተፈሽ ያለሽው አንቺ ነሽ። የሰው ቤት ልታፈርሽ የተነሳሽው አንቺ ነሽ። ስለዚህ አዲበሽ ተቀመጭ፣ አርፈሽ ተቀመጭ ማለት ነው። ልጅሽን አርፈሽ አሳድጊ። ልጅሽ ከጠነከረልሽ ወዲያ خلاص የራስሽን ህይወት ምሪ ማለት ነው። የራስሽን ህይወት መምራት ሀዩ ላይ ሄደሽ ተንጠልጥለሽ የሀዩን ኑሮ በጠብጣለሁ፣ ሀዩን እንደዚህ ተዱንያ ምድር አጠፋለሁ፣ ተዱንያ እገላለሁ ስትይ መገደልም አለ። እገላለሁ እሷን ብታይ አንቺም ትገደያለሽ። ማንም አይለቅሽማ ማለት ነው። የሚለቅሽ የለም። ቀልድ መሰለሽ እንዴ? ስለዚህ ማንንም አትመኒ ማለት ነው። ሀዩ እሱም ቢመጣ ታስገቢው ኋላ እስካሁን በኋላ ወላሂ ታስገቢው በምንዲያው እስካሁን ድረስ ያኔ እኔ ልጅ መካከላችሁ እያለ ብዙ ዋጋ የሚከፈለው ለልጅ እየተባለ ነው እና ለልጅ ስትይ ማለት ነበረ ውስጤ እንደው ትንሽ እንትን ያለው እኔ በራሴ በበኩሌ ማለት ነው። ላኪን ግን እንደዚህ አይነቱ መርዝ ቦታ ሄዶ ሁለተኛ ደግሞ በማይታወቅ ስልክ እሱ ስልክ ቀይሮ በዚህ ቦታ ነይ በዚህ ቦታ ነይ እያለ ቤቱን እያደረጃጀ ቤቱን እያመቻቸ ነይ ማለት ይሄ እንደዚህ አይነቱ ወንድ ወንድ ነው ብለሽ አትንትን አትበይው ማለት ነው። አስለንም ግቢሽ አለሽበት ቤት እንዲረግጥ አትፈልጊው አያስፈልግም። አይ እራነ ብሎ ደግሞ ተመጣ አንቺ ማመልከቻ ዱ አስይዥው በቃ ሌላ የለውም። እሷ ጋር እንጂ ስላንት የዚች እንትን ጋር ይዞ ሟች ስበብ ትሆንብሻለች ማለት ነው። እሱም ስበብ ይሆንብሻል ሁለቱም። ስለዚህ እዛው ፍቅራቸውን ሰማንያዋን አስራ ፍቅራቸውን እዛው ይጨርሱት ማለት ነው። ቢሻው ይዋደዱ፣ ቢሻው ይዋገሩ፣ ቢሻው ይናከሱ፣ እንደፈለጉ ይሆኑ። በሰው ቤት እመቤት እሆናለሁ፣ በሰው ቤት ሴት እሆናለሁ። ይሄ የማይሆን ሁኔታ ነው። ተሱ ኪስ ነው የወጣው። እሱን ትጠይቀው ማለት ነው። በዚህ ጉዳይ ያለው አንቺን ሳይሆን መጠየቅ ያለብሽ እሱን ትጠይቀው። የሰጠችው ለእሱን እሱን ትጠይቀው። በቃ ሰጥቻለሁ ታለች ለሰጠችው ሰው መጠየቅ እንጂ ያልሰጠችው ሰው ምን ያደርጋል? ያልሰጠችው ሰው ምን የሚያውቀው ታሪክ አለው?
ኧረ ምን አይነት ሙሲባ ነው የገባ ነው? ሰዎች እንዲያው ላላህ ብላችሁ እንዲሁ ምን አይነት ሙሲባ ነው? እንዲሁ በቀን በቀን የተሻለ ነው የተሻሻለ ነገር ይመጣል ሲባል እየባሰ ነው የሚመጣው። የሰው ባል መመንጠቋ ሳያንስ፣ የሰው ቤት ማፍረሷ ሳያንስ ደግሞ ለግድያ ሙከራ፣ የግድያ ሙከራ ይደረሳል እንዴ? እሰው ቤት ያን አንድ ሰው ነይ ቶሎ ግቢ እህቴ፣ እኔና አንቺ ባንድ እንኖራለን እሱን አናስገባም ብላት ብትል ያኔ እሷን ለመግደል ነበር እንዲህ አላማዋ ላካ እንደዛ እንትን ስትሽከረከር የነበረው። ኧረ እንዲያው እንዲህ ሰው እንኳን እንዲያው ወይ ተቁመትሽ ዘለል ብትይ ወይ ተጅስምሽ ደንቦል ያልሽ ብትሆኒም እንዲያፈቀደው ምን አይነት ናት? ሰው እኮ አለው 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 አለው፣ ሰው የጠብም ፍቅር እኮ አለው። ወላሂ የጠብ ፍቅር አለው። እንዴት የሰውን ምስጥ አይደለ ምስጥ ነሽ አትበያት። አዩ ስለሞተች አዩን ስለገደልሻት አንቺ ምስጥ ነሽ ትባያለሽ ነው። እናቲቱን ያለ ልጅ ያንቺ ልጅ ይንቦራቦር ስትይ ነበረ። የኔ ይንቦራቦር አልተንቦራቦረም ይንቦራቦር ቦርቋል አበቃም ስትይ ነበር። ምን የእሷ ልጅ እንግዲህ ምን የእሷም ልጅ እኮ ገና አልጠገበችም። ገና እኮ ምንነቷን ገና እኮ ናት። ገና የእናትን ፍቅር አልጠገበችም። ገና አካለ መጠን አልለየችም። ገና ልጅ ናት፣ ሶብይ ናት። ምንም የምታውቀው ታሪክ የላትም። እናቷን ልነጥቂያት ነው። እናቷን ለመንጠቅ ነበር እንዲህ ግብ ግብሽ ልግባ እያልሽ ግብ ግብ ያልሽው። ስለዚህ እሱንም ና እንግባ ብለሽ እየጎተሽ የነበረው በራፍ ላይ እሷንና እሱን እንዲጣሉ አስወጥተሽ ልዘይ ነበር። እንዲህ ገፍትረሽ ከሱ ጋር ሆነሽ ገፍትሮ ገደል ይዱልሽ። ስራሽ ያዋጣሻል። ስራ ለሰሪው ሾላ ጣሪ ይባላል። ስለዚህ ኧረ ምን አይነት ሰው በአሁን ሰዓት እኮ እኔ እንጃ። ሀላስ በገዛ ንብረቱ የኔ ንብረት ነው፣ በገዛ ገንዘቡ መብል ያጣ፣ በገዛ ቤቱ መኖር ያጣ። እንዴት ነው ሀዲያን እኛም እንዲሁ አረብ ሀገር ያለን ሰዎች የምንለፋው የምንፈገው? ኧረ እኔ ምን እንደምል ብቻ አላውቅም። እንዲያው ወሬ ሁላ ጠፋብኝ። አሁንስ መርዝ መርዝ፣ ኧረ መርዝ ብይ አንቺው ብዩ ለአንቺ ያርግልሽ። እንደ ተመኝ እንደ ምኞትሽ እንደ እቅድሽ ለአንቺ ያድርግልሽ። ለእሷ የቆፈርሽውን ጉድጓድ ለአንቺ ያድርግልሽ። ለእሷ የተመኘሽውን ጉድጓድ ለአንቺ ያድርግልሽ ማለት ነው። ዜዲ ፈልፈላዋ ከፍቶንካ ለአንቺ ያድርግልሽ ቀብሩን ሁሉ።